ሰላም ወዳጆች፣ እንደምን አላችሁ? ሰላምታዬ በያላችሁበት ይድረሳችሁ። እንደ ከዚህ ቀደም ሁሉ እኔ የማነሳውን ሀሳብ ለሚመለከተው እንዲደርስ share አድርጉ፣ follow ም አድርጉ፣ like ም አድርጉ። ለከዚህ በፊቱ በእውነቱ በጣም አመሰግናለሁኝ። ወዳጆች፣ እዚህ ሀገር ህዝቡ በሰላም መኖር ይፈልጋል። የኢትዮጵያ ህዝብ ሰላማዊ ህዝብ ነው። ነገር ግን ይህንን በሰላም መኖር የሚፈልገውን ሰላማዊውን ህዝብ እዛም እዚህም እየገባ የሚበጠብጥ ቁጥሩ በጣም ጥቂት የሆነ ፖለቲከኛ ነኝ፣ የተማርኩ ነኝ፣ አዋቂ ነኝ፣ የህዝቡ ተወካይ ነኝ የሚል ቡድን አለ። ይህ ቡድን እዚህም እዛም የተደራጀም ያልተደራጀም፣ በግልም እውቀትም ያለው እውቀትም የሌለው፣ ፖለቲከኛም ፖለቲከኛ ያልሆነም፣ እንዲሁ የደም ነጋዴም የተቀላቀለበት ነው። ከልብ ደግሞ እውነትም ህዝቤ ተጎድቷል፣ ተቸግሯል ብሎ የሚያስብም የዋህ እዚህ ውስጥ የለም ማለት አልችልም። የሆነ ሆኖ ጠቅላላ ስለ ፖለቲከኞችና የፖለቲካ ሁኔታችን ልዘረዝር ሳይሆን እንደው ትላንትና የዓለም የሰላም ሎሬት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኢትዮጵያ የህዝብ ተወካዮች ጋር ወይም ከፓርላማ አባላት ጋር በነበረው የጥያቄና መልስ ጊዜ ያነሳውን ነገር አንስተን ስናይ ወይም ያየነውን ስናገናዝብ ጠቅላይ ሚኒስትሩ ሰላምን፣ ወዳጅነትን፣ ወንድማማችነትን፣ ብልጽግናን፣ እድገትን የሚፈልግ ስለመሆኑና ለዚህም ቀን ተሌት እየሰራ ስለመሆኑ በደንብ ያስገነዘበ ያስጨበጠ ነበር። ነገር ግን በጣም እውቅ ፖለቲከኞች ናቸው፣ ያውቃሉ፣ ለሀገራቸውም ያስባሉ ብሎ አንዳንድ ሰው የሚገምታቸው ፖለቲከኞች ይህንኑ የጠቅላይ ሚኒስትሩን የሰላም፣ የወዳጅነት፣ የወንድማማችነት፣ የእድገትና የብልጽግና ጥሪን እኔ በምን dictionary እንደተረጎሙት ባላቅም ወደ ግጭት፣ ወደ ጦርነት፣ ወደ አለመግባባት ቀይረውት ወይም ተርጉመውት ለህዝቡ ለማስረዳት ሲጣጣር ወይም ሲጋጋጡ አይቻለሁ። ከነዚህ ሰዎች መካከል እንደው የሌሎቹን ትተን፣ ያላዋቂ የሆኑትን ትተን ማለት ነው፣ አዋቂ ነው ብለን የምንገምተው ወይም ፖለቲከኛ ነው ብለን የምንገምተውን የአቶ ልደቱ አያሌውን ንግግር እናንሳ። አቶ ልደቱ ጠቅላይ ሚኒስትሩ ገና ንግግሩን ጨርሶ ወይም ከፓርላማ ሳይሰናበት ነው ትንተና ውስጥ የገባው ወይም የትርጉም dictionary ይዞ መጥቶ እኛ ከሰማነው ካየነው ጠቅላይ ሚኒስትሩም ከተናገረው አውድ ውጪ ወደ ፈለገው እየተረጎመ ለኢትዮጵያ ሕዝብ የተለያየ ፕሮፓጋንዳ ሲነዛ የነበረው ወይም የሚፈልገውን ለማስጨበጥ የሞከረው። ጠቅላይ ሚኒስትሩ በርካታ ነገሮችን ያነሳ ቢሆንም እስቲ አንድ አቶ ልደቱ የተናገረበትን መዘንን። እሱም በትግራይ ስላለው ሁኔታ፣ እንግዲህ በትግራይ በተለይም TPLF እና እዛ አካባቢ ያሉ አመራሮች ያለመግባባት ውስጥ ናቸው። ይህንን ያለመግባባትን ተከትሎ ግጭቶች፣ ችግሮች እንዳይከሰቱ ጠቅላይ ሚኒስትሩ ለእምነት አባቶች፣ ለሀገር ሽማግሌዎች እና ለተለያዩ ታዋቂ ሰዎች ጥሪ አድርጓል። ጥሪውም አካባቢው ሰላም ስለሚፈልግ፣ የትግራይ ሕዝብ ለሰላም ትልቅ ቦታ ያለው ሕዝብ ስለሆነና ልማቱን እድገቱን እንዲቀጥል፣ ግጭቶች እንዳይኖሩ፣ ችግሮች እንዳይኖሩ እባካችሁ የእምነት አባቶች፣ የተለያያችሁ ሰዎች ይሄ አካባቢ የበለጠ ሰላም እንዲሆን ግጭት እንዳይኖር የምትችሉትን አድርጉ። ግጭት ከመጣ ጥሩ አይመጣም፣ ለሁላችንም አይበጅም የሚል ሀሳብ ነው ለፓርላማው ጠቅላይ ሚኒስትሩ ያቀረበው። ይህንን ወደ ምን ልንተረጉመው እንችላለን ወዳጆች? የኦክስፎርድን ጨምሮ የተለያዩ dictionary ዎችን ብናመጣ ግጭት አይምጣ፣ ሰላም ይምጣ፣ አብረን እንሁን፣ እባካችሁ ወደ ሰላም እንዲመለሱ ወይም የሰላም ሁኔታ የበለጠ እንዲጠናከር አድርጉ ብሎ ጥሪ ማቅረብ እንዴት ግጭት፣ እንዴት ጦርነት ይሆናል? እንግዲህ አቶ ልደቱና ልደቱን የጠየቀው ጋዜጠኛ የጠቅላይ ሚኒስትሩን ንግግር ከአውዱ ውጪ ተርጉሞ በጣም negative የሆነ ነገር ሊያስጨብጠን ሙከራ አድርጓል። ይሄ በጣም ነውር ነው፣ ፖለቲከኛነትም አይደለም።
ሌላ አይነት አውድ ፈጥሮ ሌላ ያላየነውን ጠቅላይ ሚኒስትር አምጥቶልን ሌላ ያልሰማነውን ንግግር እያመጣ መተንተን ወይም አምጥቶ መተንተን በእውነቱ እኔ ፖለቲካችን ከየት ወዴት እየተንሸራተተ እንደሆነ ለማሳየነት ከመቅረብ ውጪ ሌላ ምንም ትርጉም የሚሰጥ አይመስለኝም። በጣም senseless የሆነ ነው። አይተናል፣ ሰምተናል። አገር ውስጥ ነው ያለነው። ሰላም ነው የተሰበከው፣ ወዳጅነት ነው የተሰበከው፣ ወንድማማችነት ነው የተሰበከው፣ ግጭት ጦርነት እንዳይኖር ነው የተሰበከው። ወደፊት ኢትዮጵያ በተለይም ከመስከረም በኋላ በአባይ ዙሪያ ምርቃት፣ የዚህ የነዳጅ ጉዳይ እንዲሁ ወደ ስራ መግባት ነው የተሰበከው። ይሄ ተስፋ ሊሰጠን ደስ ሊለንና አገራችን ካለችበት ችግር ከኢኮኖሚ፣ ከፖለቲካውን፣ ከማህበራዊ ልትወጣ ትችላለች ብለን ተስፋ የምናደርግበትን 2018ን በተስፋ የምንጠብቅበትን ንግግር ነው የሰማነው። እና አቶ ልደቱ ግን ይሄን ተርጉሞ ወደ ሌላ ቀይረውት ሌላ dictionary ይዘውልን መጥተው የጠቅላይ ሚኒስትሩን ንግግር ያየነውን የሰማነውን ገልብጠው ወይም ወደሚፈልጉት ቀይረው ሊያስረዱን እየሞከሩ ነው። እኔ ይሄ መልካም አይደለም። እኔ ብትተውት፣ እኔ በተለይ እንደነ አቶ ልደቱ ያሉ ሕዝብ ፊት የሚታወቁ ፖለቲከኞችም ነን የሚሉ እንደውም ምራቃቸውን ዋጥ ያደረጉ እንደሚባለው ምራቃቸውን ዋጥ ያደረጉ ሰዎች እንደ ተራ TikToker እና YouTuber ቃላቶችን እየሰነጠቁ ወይም እንዲህ ማለቱ እንዲህ ሊሆን ይችላል ብሎ ያልተባለውን ከአውዱ ውጭ እየመነዘሩ መናገር በእውነቱ ለሀገር ያለማሰብ፣ ለሕዝብ ያለማሰብ ነው። ልክ አይደለም። ይልቁን አቶ ልደቱም ሆኑ ሌሎች ጠቅላይ ሚኒስትሩ እኮ ለሰላም ጥሪ እያቀረበ ነው፣ ለወዳጅነት፣ ለወንድማማችነት፣ ለሰላም ጥሪ እያቀረበ ነው፣ በሉ አግዙት። አዎ እንደተባለውም ግጭት ጎጂ ነው፣ ሰው ይገላል፣ ንብረት ያወድማል። እናም የሀገር ሽማግሌዎች፣ የእምነት ሰዎች እንደው ችግር ካለ እዛ አካባቢ ችግሩን ለመፍታት ጣሩ ነው ማለት የነበረበት። ይህን ግን አላየንም። በቃ ፖለቲካ ንግድ ሆነ። ወደ ፈለጉት እየቀየሩ ህዝቦችን፣ ቡድኖችን ማሸበር ሆኗል። እኔ ይሄ አያዋጣንም፣ ትክክልም አይደለም፣ ትክክልም አይደለም። በቃ የሰማነውን ሰምተናል፣ ተገንዝበናል። ነገር ግን ምናልባት በቂ የፖለቲካ እውቀት የሌላቸውና በበቂ ሁኔታ ነገሩን ያላገናዘቡ ወይም ያልተከታተሉ ሰዎችን ወዳልሆነ አቅጣጫ ለመንዳት መሞከር በእውነቱ ትክክል አይደለም። እንዲህ ያለ ፖለቲካ፣ እንዲህ ያለ እንጀራ ቢቀርም እኔ የሚጎዳ አይመስለኝም። ፖለቲካ እኮ እውነትም ተናግረን በርካታ ትችቶችን በመንግስቱ ላይ መሰንዘር እንችላለን። ያልተባለ ያልተደረገን ነገር ግን እየደረደርን በውሸት ሌላውን ለማሸነፍ ሌላውን ለማብጠልጠል የምንሄደው ርቀት እኔ ብዙም አዋጭ አይመስለኝም። ለአንድ ቀን ሞቅታ ሊፈጥር ይችላል። ለአንድ ቀን ግርግር ሊፈጥር ይችላል። ለአንድ ቀን ኦ እንደዚህ ነው እንዲህ የተባለው ሊባል ይችላል። እንግዲህ እውነትና ንጋት እያደር እንደሚባለው፣ እውነትና ጨለማ እያደር እንደሚባለው እየፈካ እውነቱ እየወጣ ሲሄድ ሁላችንም አየር ላይ ስለምንቀር እኔ አቶ ልደቱም ሌሎቻችሁም ከእንዲህ ያለ negative አስተሳሰብና አስተምህሮ ብትወጡ በጣም ደስ ይለኛል። እኔ በአጠቃላይ ጠቅላይ ሚኒስትሩም የፓርላማ አባላትም የጠየቁትን እሱም የመለሰውን የሰማሁት ስለ ሰላም፣ ወዳጅነት፣ ወንድማማችነት መጠናከር፣ ስለ የኢትዮጵያ ተስፋ፣ ልማቷ፣ እድገቷ መጀመሩን ነው። ይሄ ተጠናክሮ እንዲቀጥል ደግሞ እኔ የዚህ መንግስት አባል የዚህ የብልጽግና ፓርቲ ደጋፊ ባልሆንም መንግስቱ መንግስቴ ነውና ሰላም እንዲኖር፣ አገር እንድትለማ፣ ወዳጅነት፣ ወንድማማችነት ጥነክር ሰራለሁ። Share አድርጉና አድርሷቸው። አመሰግናለሁ።